ቅዱስ በሉልኝ። ቅዱስ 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 ቅዱስ፣ አንተ ብቻ ትልቅ ነህ። ቅዱስ በሉ። ቅዱስ፣ በክብር ትለያለህ፣ በፍቅር ትለያለህ። ቅዱስ፣ እናወራለን ቅድስናህን፣ እንዘምራለን። የጌታ ክብር በዚህ ቤት አለ። በሉ እስኪ። እናወራለን ቅድስናህን፣ እንዘምራለን ክብር ያለን እናወራለን፣ እናወራለን ቅድስና። King of glory, King of glory። እናወራለን፣ እናወራለን። ከኢየሱስ ጋር ተነካኩ በዚህ ሰዓት። እንዘምራለን ክብር ያለን እናወራለን፣ እናወራለን ቅድስና፣ እንዘምራለን ክብር እናወራለን፣ እናወራለን ቅድስና፣ እንዘምራለን ክብር። ዓለሙን ሸፍኗል፣ ዓለሙን ሸፍኗል ክብር፣ ምድርን ሸፍኗል ክብር፣ የኔን ቤት፣ የኔን ቤት ሸፍኗል ክብር፣ ነገሬን ሸፍኗል ስም፣ ጤናዬን ሸፍኗል፣ ጤናዬን ሸፍኗል ክብር፣ ነገሬን ሸፍኗል ክብር። ስም በሰማይ ይታወቃል፣ በምድር፣ ስም በምድር ይታወቃል። ያንተ አባት ነው። ስም በሰማይ ሞትን እንደ ታሪኩ ያወራ፣ ሞቼ ነበር ያለ፣ ሞት የማያውቀው፣ ሞትን ያሸነፈ፣ በዘላለም ክብር ውስጥ የሚኖር፣ ያቾ ዲያካቴ ብራኩዜ ባቴ፣ ሃሌሉያ። ኃጢአትን ያሸነፈ፣ ዓለምን ያሸነፈ እሱ ኢየሱስ ይባላል። ሃሌሉያ፣ ሃሌሉያ። ኦ ስም በሲኦል ይታወቃል፣ በምድር ሁሉ እጆች ከፍ ይበሉና ዓለምን ሸፍኗል፣ ዓለምን ሸፍኗል ስም። አቤት አቤት አቤት፣ ምድርን ሸፍኗል። አንተ የሌለበት የምድር ክልል የቱ ነው? ዓለምን ሸፍኗል። Universe ን ሞልቷል ስምህ የኔ ጌታ። ምድርን ሸፍኗል ክብር፣ ሕይወቴን ሞልቶታል። ጤናዬን ሸፍኗል ክብር፣ ነገሬ ክብር ከጥንት የነበረ ያለ የሚኖር እልፍ አእላፍ እልፍ አእላፍ መላእክቱ ቅዱስ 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 የሚሉት እሱ ያንተ አባት ነው። ከጥንት ክብር ይሁን፣ ክብር አምላክ ነህና ክብር ይሁን፣ ክብር ያለ የነበርክ የምትኖር ክብር፣ ሞት የማያውቅ በሕይወት ግን የምታኖር ክብር ይሁን። ክብር ይሁን፣ ክብር በላይ በሰማይ፣ በላይ በሰማይ ዙፋኑ ላይ፣ በታች በምድር ለእግዚአብሔር ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር።
የአንደበት ቅኝት በኢየሱስ ስም አንደበቴ የሚቃኝበት ዘመን ይሁንልኝ በሉ።
የአንደበት ቅኝት፣ የአንደበት ቅኝት፣ የአንደበት ቅኝት በመንፈሳዊ አካሄድም በመንፈሳዊ መልክም በተለያየም ነገር አንደበት ከዚህ በኋላ ይቃኝ። ከፌዝ ነፃ የወጣ አንደበት፣ ከ negative ነፃ የወጣ አንደበት፣ የአንደበት ቅኝት ይሁን። አዋጅ ነው የማውጀው፣ የአንደበት ቅኝት ይሁን። ዝማሬን የሚከለክል፣ ምስጋናን የሚከለክል፣ ቸር የሆነውን በጎነትን እንዳናውጅ የሚከለክል ነገር ሁሉ ከአንደበታችን ከልባችን ይገፈፍ። አንደበታችን እግዚአብሔር ይቃኝ። ከዚህ በኋላ የቀሩን 40ና 50 ዓመታቶች የአንደበት ቅኝት ይኑራቸው። የአንደበት ቅኝት ያገኘው ትውልድ ይነሳ። አመሰግንሃለሁ። Thank you Jesus። እንወድሃለን። ክብር ይግባልህ። ሃሌሉያ አሜን። እንደ አበሾች ለኛ የሚመለከተውን እናገራለሁ፣ ግን specifically ኢትዮጵያ ውስጥ ላለችው የክርስቶስ አካል፣ እንደገናም ኤርትራ ላለችው የክርስቶስ አካል፣ of course በስደት ውስጥ ያለችው እዛ ያለችው አካል ግን በስደትም ሆና የኢትዮጵያዋ ቤተክርስቲያን አይነት ገጽታ ያላት ለነዚህ ሁሉ የሚሆን መልእክት እግዚአብሔር እየሰጠኝ ይመስለኛል። እንደ ርዕስ እንድትወስዱ የምፈልገው መቅደሱ ይሰራል ብላችሁ እንድጽፉ ፈልጋለሁ። መቅደሱ ይሰራል። እኔና እናንተ ላይ አዲስ የሆነ እግዚአብሔር የሚቀይረው አጀንዳ የለውም። Season ግን አለ። ዘመንን፣ ቀንን፣ ወራትን፣ ጊዜያትን ጠብቆ የሚመጣ ጊዜ አለ። የመጎብኘት ወር የምንለው ጊዜ አለ። እግዚአብሔር ወደ ሰዎች በተለየ ነገር የሚመጣበት ጊዜ አለ። የመጽናናት ዘመን የሚባል አለ፣ መጽሐፍ ቅዱስ ላይ አለ። ስለዚህ መጽሐፍ ቅዱስ ሲናገር ምክንያት ስላለው ነው። በዳሪዮስ በሁለተኛው ንጉስ ዳሪዮስ በነገሰ በሁለተኛው ዓመት በስድስተኛው ወር በወሩም መጀመሪያ ቀን የእግዚአብሔር ቃል በሐጌ በኩል መጣ ይላል አደለ? እዛው መጽሐፍ ላይ ትንቢተ ዘካርያስ ምዕራፍ 1 ላይ ሄዳችሁ ቁጥር 1ን ስታነቡ በዳሪዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ አዶ ልጅ ወደማ ይሄ አያችሁ፣ በዳሪዮስ በሁለተኛው ዓመት ነገር የነበረበት ዓመት ነው። የእግዚአብሔር ነገር የነበረበት ዓመት ስለሆነ ለሐጌም መልእክት መጣ። ከሁለት ወር በኋላ ደግሞ ለማ መጣ? ለዘካርያስ መጣ። ማለት እግዚአብሔር በዚህ ዓመት አላልፈውም ያለው ነገር ስለነበረ ነው። ከእግዚአብሔር አጀንዳ አኳያ እግዚአብሔር ሊገለጥ ሲፈልግ መጽሐፍ ቅዱስ የመጣበትን አመጣጥ ሁሉ ይነግረናል አይደል? አሁን እኔ ስለ ቀናቶቹ ጉዳይ አይደለም ያለኝ፣ ግን እኔ ከቀን ጋር እግዚአብሔር ጉዳይ አለው ስላችሁ እግዚአብሔር ለሆነ ዘመን ለሆነ ጊዜ የሚያስበው ለ season ኡ የሚፈልገው ነገር አለ። እኔ አሁን ስም ብዬ ከመንፈሴ አኳያ ስመለከት ኢትዮጵያ ውስጥ ያለ confusion የሚጠራበት ዓመት ይሆናል። በመንፈሳዊ ዓለም በቤተ ክርስቲያን በተለይ ያሉ confusion ኖች የሚጠሩበት ዓመት ነው የሚሆነው። ከኔ ጋር ናችሁ? ማለት ዝብርቅርቅ ያሉ case ኦች አሉ። ከነዚህ ዝብርቅርቆች ውስጥ ግን የተደራጀ ነገር የሚወጣበት የእግዚአብሔር ነገር የሚመጣበት ጊዜ ነው። ምን እንዳለ ተመልከቱ። አድራሻ የመጣው ወደ ማን ነው? ወደ ዘሩባቤል፣ ወደ ይሁዳ አለቃ ዘሩባቤል። ዘሩባቤል ማለት የኢየሱስ ክርስቶስ የዘር ሐረግ ውስጥ ያለ የዳዊት ልጅ ነው። የዳዊት ነገድ፣ የይሁዳ ነገድ የዳዊት ልጅ ነው። ወደ ዘሩባቤልና ወደ ኢዮሴዴቅ ልጅ ወደ ካህኑ ወደ ኢያሱ ነው የመጣው አይደለ እንዴ? ስለዚህ አሁን ወደ እነርሱ ነው የመጣው። የመጣውን ቃል ግን እንድትሰሙ ፈልጋለሁ። ቀጥለን ስናነብ እንዲህ ሲል መጣ ይልና የሰራዊት ጌታ እግዚአብሔር፣ እስቲ እናንብበው። ይህ ሕዝብ ዘመኑ ምን አላለም አልደረሰም፣ የእግዚአብሔርን ቤት የሚሰራበት ዘመን ገና አልደረሰም ይላል አይደል ያለው? Okay፣ ህዝቡ ምን ይላል ነው የተባለው በሐጌ? ዘመኑ ምን አላለም አልደረሰም፣ የእግዚአብሔርን ቤት የሚሰራበት ዘመን አልደረሰም ይላል። ከዛ ቁጥር 3 የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ፣ በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አጨዳችሁ ወይም አገባችሁ፣ በላችሁ፣ ነገር ግን አልጠገባችሁም፣ ጠጣችሁ፣ አልረካችሁም፣ ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ ይልና ይዘጋዋል። ዛሬ ከዚህ በላይ አንሄድም። ስለዚህ ነገር አይደለም exactly የማወራው፣ ግን ሐጌ ምን አለ? ዘመኑ አልደረሰም ትላላችሁ፣ የእግዚአብሔር ቤት የሚሰራበት ጊዜ አይደለም ትላላችሁ፣ ገና ነው ትላላችሁ። እና ገና ነው ብላችሁ ግን እናንተ በራሳችሁ ቤት ምን እያላችሁ ነው? እየኖራችሁ ነው ይልና ግን አንድ ነገር ላሳያችሁ ብሎ ነው እኮ እግዚአብሔር የሚላቸው። Check እስቲ መንገዳችሁን check አድርጉት፣ ወይም ደግሞ ሁኔታውን check አድርጉት። ይሄ እየሆነ ያለው ዙሪያችሁ እየሆነ ያለውን ነገር check አድርጉት ይልና check አድርጉት ያለው ምናቸውን? ብዙ ብዙ ምን አላችሁ? ዘራችሁ፣ ጥቂት ምን አላችሁ? አገባችሁ። እሺ፣ በላችሁ፣ አልጠገባችሁም። ጠጣችሁ፣ አልረካችሁም። ለበሳችሁ፣ አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ኪስ እንደሚያደርግ ደሞዙን ተቀበለ። እና አሁን normal እንዳልሆነ ይገባቸዋል። Normal አለመሆኑን ግን አልጠየቁም። Normal አይደለም እኮ ነው አይደል ያለው ነብዩ? Normal አይደለም እየሆነ ያለው ነገር ምን አይደለም። ታዲያ normal አይደለም የሚልም ያስፈልጋል ለኢትዮጵያ church። አጠገባቸው ያለውን ሰው አሁን የምንነቃበት ዓመት ነው በሉት። ማለት normal አይደለም አላቸው እኮ ሐጌ። እንዴ ሰው እንዴት ለብሶ አይሞቀውም? ሰው እንዴት ጠጥቶ አይረካም? ሰው እንዴት በልቶ አይጠግብም? እንዴት ሰው ደሞዝ ተቀብሎ ኪሱ ባዶ ይሆናል? አይደል ያለው? አይደለም፣ ይሄ ነገር normal አይደለም እያለ እኮ ነው። ዘርታችሁ ምን አላላችሁም? አላጨዳችሁም፣ አላስገባችሁም። ይሄ ነገር normal አይደለም። እስቲ አጠገባችሁ normal አይደለም የሚባል ነገር ያስፈልጋል በሉት። ዝም ብለን ተከድኖ ይብሰል የምንላቸው ነገሮች መቆም አለባቸው። Normal አይደለም። አግኝታችሁኛል? ማለት የጩኸታችንን ያህል ለውጥ ካላመጣን፣ የሩጫችንን ያህል ካልደረስን፣ የትጋታችንን ያህል ካልያዝን normal አይደለም። Normal አይደለም። Promise የሚደረገውን ያህል deliver ካልተደረገ normal አይደለም። ልባችሁን በምናችሁ ላይ አድርጉ ነው የተባለ። በመንገዳችሁ ላይ አድርጉ። አሁን normal አይደለም እና normal አለመሆኑን እንድትነቁ ይርዳችሁ አለና normal ያልሆነ ነገር እስቲ check እናድርግ በሉ እኮ ነው ያላቸው አይደል? አይደል? ዝም ብላችሁ አትቀጥሉ፣ ዝም ብላችሁ አትኑሩ። እናንተ ጋር normal ያልሆነ ነገር ወይም ደግሞ አካባቢው ላይ normal ያልሆነውን ነገር ማንበብ ጀምሩ። ይሄ ነገር ግን እንዴት ነው ዝም ይባል ወይ አትበሉ፣ ጠያቂ ሁኑ። ለምንድን ነው ብዙ ዘርተን ብዙ ያላጨድነው? ለምንድን ነው ለብሰን ያልሞቀን? ለምንድን ነው ጠጥተን ያልረካነው? ለምንድን ነው በልተን ያልጠገብነው ብላችሁ ጠይቁ። ለምንድን ነው ደሞዝ ተቀብለን ደሞዙ ያልበረከተው ብላችሁ ጠይቁ ይልና ከዛ በኋላ ሐጌ እንዲህ ይላቸዋል። ይሄ abnormality የመጣው ከምንድን ነው? የእግዚአብሔር ቤት ፈርሷል። Abnormality ው ወይም ደግሞ ደስ የማያሰኘው ገጽታ የመጣው አለ root cause ኡ ሲታይ፣ diagnose ሲደረግ፣ ሲመረመር፣ ተፍቆ ሲታይ፣ ላብራቶሪ ውስጥ ሲገባ ይሄ normal ያልሆነ ነገር ዝም ተብሎ የቀጠለው ነገር የምን ችግር ነው ሲባል እናንተ ላይ እየተንጸባረቀ ያለው ነገር አላቸው ሐጌ የምን ችግር ነው? የእግዚአብሔር ቤት ፈርሶ እያለ እናንተ አይደል የሚለው፣ እንደውም ምን ብላችኋል? ይሄ ጊዜው ባይሆን ነው እያላችሁ ነው። ጊዜው ምን አላለም? አልደረሰም። አሁን እንድትመለሱ የምፈልገው ይህንን ክፍል ሳታጠፉት አንድ ጊዜ ወደ ዕዝራ መጽሐፍ ሂዱና ምዕራፍ 4 ቁጥር 23። እሺ፣ የንጉሱም የአርጤክስስ ደብዳቤ ግልባጭ በሬሁምና በጸሐፊው በሲምሳይ በተባባሪዎቻቸውም ፊት በተነበበ ጊዜ ፈጥነው ወደ ኢየሩሳሌም ወደ አይሁድ ሄዱ፣ በግድና በኃይልም አስተዋቸው። ቁጥር 24። በዚያን ጊዜም በኢየሩሳሌም ያለው የእግዚአብሔር ምን ስራ ቤት ስራ ምን አለ ይላል? ቀረ። ከዛስ እስከ ፋርስም ንጉስ እስከ ዳርዮስ መንግስት እስከ ሁለተኛው ዓመት ድረስ ተጓጎለ ይላል። ከኔ ጋር ናችሁ? ማለት ስራው ተጀምሮ ተስተጓግሏል። በጣም ተነቃቅተው ነበረ። የሆነ ሰዓት ላይ ምን ብለዋል? ከዚህ ነገር ተስተጓግለዋል። ቤት ሊሰሩ ተነስተው ነበር። እሺ፣ ምዕራፍ 1 ላይ ይሄንን ሳታጠፉት ምዕራፍ 1 ላይ አንድ ጊዜ እዛው መጽሐፈ ዕዝራ ላይ ሂዱና ምዕራፍ 1 ላይ በኤርሚያስም አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። ከዛስ እርሱም በመንግስቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈት አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ከሕዝብም ሁሉ በእናንተ ዘንድ ማንም ቢሆን አምላኩ ከእርሱ ጋር ይሁን፣ እርሱም በይሁዳ ወዳለችው ወደ ኢየሩሳሌም ይውጣ። በኢየሩሳሌምም ለሚኖረው አምላክ ለእስራኤልም አምላክ ለእግዚአብሔር ቤት ይስራ። በሚኖርበትም ስፍራ ሁሉ ለቀረው ሰው የአገሩ ሰዎች በብርና በወርቅ በዕቃም በእንስሳም ይርዱት። ይህም በኢየሩሳሌም ባለው ለእግዚአብሔር ቤት በፈቃዳቸው ከሚያቀርቡት ሌላ ይሁን። ተመልከቱ፣ ንጉሥ ቂሮስ በነገሰ በመጀመሪያው ዓመት ምንድን ነው ያለው? የእግዚአብሔር መንፈስ እኔን እንዲህ ብሎኛል፣ በኢየሩሳሌም ለእግዚአብሔር ቤት የፈረሰው ቤት ምን ይባል? ይሰራ ብሎኛል። ቤቱ መሰራት አለበት አለ። ለቤቱ የሚያስፈልግ ሁሉ በጀት መድባለሁ አለ አይደል? ከዛ እሱ ብቻ አይደለም አለ፣ ቤቱ እንዲሰራ እሺ የሚሉ ሰዎችን ደግሞ ሰው ሁሉ ሲያገኛቸው ይርዳቸዋል። ተግባብተናል። የቤቱ መስሪያ በጀት ማን ነው የበጀተው? ንጉሥ ቂሮስ ነው። ደግሞ ለሰራተኞቹ እሺ ብለው ይሄንን ነገር አብረው ለሚተባበሩት ደግሞ ህዝቡ ምን ያደርግ? ምን ይበላቸው? የሚያስፈልገውን ነገር ይባርካቸው። ይኸው የእግዚአብሔርን ቤት ለመስራት ከተባበርን መባረካችን አይቀርም። አሁን ጥያቄው የእግዚአብሔርን ቤት ለመስራት ከተባበርን ስላችሁ ወዲያው ወደ ልባቸው የሚመጣው ራእይ ከደገፍን፣ church ከደገፍን። እኔ ዛሬ ትምህርቴ የዚህ ዓመት ትምህርቴ እሱ አይደለም። የዚህ ዓመት ትምህርቴ የእግዚአብሔር ቤት ዛሬ እኛው ነን። እኛ እንደ እግዚአብሔር ማደሪያ መሰራት ከጀመርን የምድር በረከት ሁሉ ይመጣልናል። እኛ እንደ እግዚአብሔር መሰራት እንደ ቤቱ መሰራት መቅደስ ለመሆን መሰራት ከጀመርን በፊታችን የሚያስፈልገን ነገር ሁሉ ይለቀቅልናል። አያችሁ፣ ለብሰው ያልሞቃቸው፣ ጠጥተው ያልረኩት፣ በልተው ያልጠገቡት፣ ሰብስበው ማጨድ ዘርተው ማጨድ ያልቻሉት፣ ደሞዝ ተቀብለው ያልበረከተላቸው ለምንድን ነው ሲባል መቅደስ ፈርሷል። የአዲስ ኪዳን መቅደስ ይሄ አይደለም። የአዲስ ኪዳን መቅደስ እኔ ነኝ። ለመቅደሱ ሰው የተጠነቀቀውን ያህል በልቶ ይጠግባል፣ ለብሶ ይሞቀዋል፣ ጠጥቶ ይረካል፣ ዘርቶ ያጭዳል፣ ይባረካል። ለምኑ የተጠነቀቀውን ያህል መቅደስ ለመሆን 2010 መቅደሱ ይሰራል። ሌላ አይደለም። እኔ እሰራለሁ። እስቲ በሉ ራሳችሁ ላይ አውጁ። እኔ እሰራለሁ። የእግዚአብሔር ቤት ሆኜ እሰራለሁ። የእግዚአብሔር ማደሪያ ሆኜ እሰራለሁ። የሆነ የወላችሁ ሌላ አዋጅ አናውጅም። የሆነ ትልቅ የሆነ መፈክር አንፈክርም። የመሰራት ዓመት ነው። አጠገባችሁ ያለውን ሰው የመሰራት ዓመት ነው። ዲሲፕሊን ሆኖ የመሰራት ዓመት ነው ማለት ጠንቅቅ ብሎ ተጠንቅቆ የመሰራት ዓመት ነው የሚሆነው። የኢትዮጵያን church እግዚአብሔር የሚያደርጋት you will see የግርግር ዘመን ያበቃና የነፍስ ወከፍ መሰራት ይጀመራል። እየሰማችሁኝ ነው? ከበር መለስ የሚባል ክርስትና ይቀርና ለብቻ ተወስዶ ወደ ምድረ በዳ ወጥቶ ልክ ሰው እንደሚሰራ አባብላታለሁ፣ ወደ ምድረ በዳ አወጣታለሁ፣ በዚያም ለልቡ አናገራለሁ ብሎ ያኔ እግዚአብሔር እንዳለው ሰው በነፍስ ወከፍ የሚሰራበት ዘመን ይሆናል። አሁን እንድትሰሙ ፈልጋለሁ። ይኸውላችሁ ቂሮስ እንደዚህ አለ። ማንም አለ ማንም ማንም መቅደስ እሰራለሁ ለሚል አለ I guarantee you አለ የሚያስፈልግ በጀት እሰጣለሁ አለ። ከዛ ደግሞ ያየው ሰው ሁሉ ምን ይበለው? ይባርከው። ምን እሰራለሁ ላለ። አሁን ይኸውላችሁ እኔና እናንተ እንደነሱ ሄደን የምንሰራው መቅደስ የለንም። ወደ ተራራ ወጥተን የምንቆርጠው እንጨት የለንም። ግን ወደ እግዚአብሔር ቀርበን ሕያዋን ማደሪያ ለመሆን፣ ሕያው ድንጋይ ከሆነው ከእርሱ ጋር ሕያዋን ድንጋይ ሆነን ለመጋጠም ከወሰንን እግዚአብሔር ይመጣል። I tell you አሯሩጠን ያላገኘናቸው ገንዘቦች መቅደስ ለመሆን መሰራት ስንጀምር እነሱ ይመጣሉ። አሯሪዮ በልተን ያልጠገብንባቸው ዘመኖች፣ እርካታ ያጣንባቸው ነገሮች የሚስተካከሉት እግዚአብሔር ጋር መቅደስ ለመሆን በመሰራት ነው።
አጠገባችሁ ያለውን ሰው የመሰራት ዘመን በሉት። መቅደሱ ይሰራል። አሁን ተመልከቱልኝ። ይሄንን ነገር ነው አሁን ቶሎ ብዬ የምናገረው። አንዱ ምንድነው? ያልነበረ መቅደስ አይደለም ይሰራ ያለው፣ የነበረ ክብሩን ያጣ ነው። ቂሮስ ያልነበረ አይደለም፣ የነበረ ምኑን ያጣ? ክብሩን ያጣ፣ የፈራረሰ፣ የክብሩ ዕቃ ከውስጡ ምን የተባለ ተበዝብዞ የተወሰደ። Okay፣ አሁን በጣም ደስ የሚል ነገር ላሳያችሁና አዋጆቻችንን እንደዚህ አይነት ነገር ውስጥ ነው የምንከታቸው። ቂሮስ እንደዚህ አለ። ይሄንን ካለ በኋላ ቁጥር 5 ላይ ሂዱና አንብቡልኝ፣ እዛው ምዕራፍ 1። የይሁዳና የብንያምም አባቱ ቤቶች አለቆች ካህናቱም ሌዋውያኑም በኢየሩሳሌም ያለውን የእግዚአብሔርን ቤት ለመስራት ይወጡ ዘንድ እግዚአብሔር መንፈሳቸውን ያነሳሳው፣ እስቲ መንፈሴን ያነሳሳል በሉ። በዚህ ዘመን ራሴን ለመስራት እግዚአብሔር ልቤን ያነሳሳል። የእግዚአብሔር መቅደስ እሆናለሁ ብዬ እነሳለሁ። መንፈሴ ላይ እግዚአብሔር ይመጣል። የሆነ ቸልተኝነት፣ indifferent የሆነ ኖረ አልኖረ መንፈሳዊነት የቀለለባችሁ ሁሉ በኢየሱስ ስም ከዚህ በኋላ አይቀልባችሁም። ይህ ዓመት ከዚህ በኋላ መንፈሳዊነት የማይቀልበት፣ እግዚአብሔርን መፈለግ የማይቀልበት፣ ጸሎት የማይቀልበት ዓመት ይሆንልናል። ለምን መሰላችሁ? Season ሲመጣ የነገስታትን ልብ ያንቀሳቀሰ እግዚአብሔር የእኛንም ልብ ያንቀሳቅሳል። በዳሪዮስ ዘመን፣ በቂሮስ ዘመን እግዚአብሔር ራሱ shape እንዳደረገ፣ መልአኩ አጠገቡ አበረታውና አጸናው ዘንድ ቆሜ ነበር እንዳለ፣ ልክ እንዲሁ ቢያስፈልግ መልአክ መድቦላችሁ ህይወታችሁን ይቃኘዋል። ንግግራችሁ ይቃኛል፣ አስተሳሰባችሁ ይቃኛል፣ ውሏችሁ ይቃኛል፣ ፍላጎታችሁ ይቃኛል። የሆነ በቃ እንደፈለጋችሁ የምትኖሩበት ነገር አይሆንም። ንግግራችሁ ሳይቀር ይቃኛል። ለመናገር ስትፈልጉ መልአኩ አጠገባችሁ አለ። የሚከለክላችሁ የሚያግዳችሁ ነገር ይኖራል። የሆነ ነገር ለማድረግ እግዚአብሔር የ season ለውጥ ያመጣል። ከዛ ቁጥር 7ን እንድታነቡልኝ እፈልጋለሁ። ንጉሱ ቂሮስም ናቡከደነጾር ከኢየሩሳሌም ወስዶ በአማልክቶቹ ቤት አስቀምጧቸው የነበሩትን የእግዚአብሔርን ቤት ዕቃዎች አወጣ። ከዛስ የፋርስም ንጉስ ቂሮስም ለነበረው እሺ አወጣ። ከዛስ ለይሁዳም መስፍን አለቃ ምና ለማ ሳብሳር ዘሩባቤል ማለት ነው። የሰማችሁ ነው። በቃ ስለዚህ እንዳይከብዳችሁ ለዘሩባቤል ቆጥሮ ምን አለው? የቱን ደግማችሁ አንብቡ። ንጉሱ ናቡከደነጾር ከኢየሩሳሌም ዕቃዎች ወስዶ በአማልክቱ ቤት ያስቀመጠውን ዕቃዎች ሁሉ በማጅ በዘሩባቤል እጅ ምን አለ? ቆጥሮ ሰጠው። ይኸውላችሁ አሁን ተመልከቱ። እግዚአብሔር በዚህ በሚመጡት አመታቶች ማለት ነው ከ church ከቅዱሳኖች ሕይወት የተወሰዱ ምርኮዎች ሁሉ ይመለሳሉ። Quality ዎች ይመለሳሉ። ማለት ንጽህና፣ ቅድስና፣ ፍቅር፣ ቸርነት፣ በጎነት፣ እግዚአብሔርን መምሰል፣ ትዕግስት፣ ክርስቶስን የሚያንጸባርቅ ህይወት፣ ጸሎት ምናምን በሉት ከኢትዮጵያ ሕዝብ የተወሰደ ከዘመኑ ትውልድ የተወሰደ ነገር ይመለሳል። አሁን አጠገባችሁ ያለውን ሰው ይመለሳል በሉት። ይመለሳል። ደግሞ የሚመለሰው በማን እጅ ተቆጥሮ መሰላችሁ? በእኔ እጅ እስቲ በሉ። አሁን አንድ ነገር ላሳያችሁ፣ በደንብ ስሙኝ። መቅደሱን መጀመሪያ ያፈረሱት እነማን ናቸው? አብሮ ታሪክ መጽሐፍ ያነበበ ከ70 ዓመት በፊት መቅደሱን ያፈረሱት እነማን ናቸው? ባቢሎናውያን። በማ በኩል? ንጉስማ ናቡከደነጾር። ይኸውላችሁ መቅደሱን ያፈረሱት እነማን ናቸው? ባቢሎናውያኖች ናቸው። የመቅደሱን ዕቃ የወሰዱት እነማን ናቸው? የናቡከደነጾር ባሪያዎች አይደሉ? ወስደው የት ነው ያደረጉት? አማልክቶቻቸው ቤት። ከ70 ዓመት በኋላ እግዚአብሔር የኔ ነው አለ። ዕቃው የኔ ነው አለ። ከኛ ህይወት የተወሰዱ መንፈሳዊ quality ዎችን ሁሉ እግዚአብሔር ተዋግቶ የሚመልስበት ዓመት ይሆናል። አጠገባችሁ ያለውን ሰው ንገሩ፣ ተቆጥሮ ይመለስልኛል በሉት። በቃ በጎ ሕሊና ይኑርህ አይደል የተጻፈው? በቃ በጎ ሕሊና ይኑረን። ክብር ለኢየሱስ ይሁን። የተወሰደብን ቅድስና፣ ትህትና፣ ፍቅር፣ ቸርነት፣ በጎ ማሰብ፣ ቅንነት ይመለሳል። በውጩ ጉዳያችን ላይ የምንጨነቅበት ነገር ይቆምና የውስጡ የተዘረፈውን ስናስመልስ ውጩ ይመቻል። አሁን እኮ እኛ ውጫችንን መስራት ጎብዘናል፣ ውስጣችን ተበዝብዟል። ውስጣችን የለም፣ ውስጣችን እየተሰራ አይደለም። በጣም ደግሞ ችለንበታል። ቋንቋውን እንችላለን፣ አገልጋዮች ላይ አስተያየት መስጠት እንችላለን። የዘመኑ መንፈሳዊነትን እስቲ ቁጭ ብለን እናውራ እንላለን እኮ ማኪያቶ እየተገባበዝን። እኔ እኮ ሲጀምር የጊዜውን መንፈሳዊ ነገር እኮ እስቲ የትውልድ ወዴት እየሄደ ነው ከማለታችን በፊት እኛ የት ነን? ራሱን የሚጠይቅ ሰው ይነሳ እንጂ። ራሱን check የሚያደርግ፣ ቁሙ፣ ልባችሁን በመንገዳችሁ ላይ አድርጉና check yourself, check your own personal life, your own personal life, private life ን check አድርግ። Private life ኣችሁ ላይ ትኩረት ስጡ። None of the others, mind your own business, your own personal life, mind your own business። እንዴት ነው የምንቀጥለው ካሁን በኋላ? እግዚአብሔር አዲስ season ለኢትዮጵያ ያመጣል። ይኸውላችሁ በግርግር የሆነ ክርስትና ይቆማል። እግዚአብሔር በነፍስ ወከፍ challenge የሚያደርግበት ዘመን ይመጣል። በጣም የሚገርማችሁ የግርግርን ባህሪ ላሳያችሁና አንድ ጥቅስ አንብቤ፣ ታውቃላችሁ፣ በጣም ብዙ ጭንቅንቅ ባለበት ቦታ ሳትራመዱ እንደምትሄዱ እንዳለ አሁን እዚህ ቤት ያለው ሰው ሁሉ አንድ ላይ ተሰብስቦ በዚህ በር እንወጣለን ብሎ ሁሉም ግር ቢል ብዙ ህዝብ በመሀል ያለው ሳይራመድ ነው የሚደርሰው። ብዙዎቻችን በግርግር ክርስትና ያለን መስሎናል፣ የለንም። ቁም ነገር ነው የምነግራችሁ። መንፈሳዊ ነገራቸውን አይጠቀሙም፣ አያነቡም፣ አይጸልዩም፣ ከእግዚአብሔር ጋር ህብረት ለማድረግ አይፈልጉም። Even ቁጭ ብለው እንኳን አያስቡም። ስለሚጫወቱት፣ ስለሚያደርጉ ምንም ጭንቀት የላቸውም። ግን እየኖሩ ነው። ምክንያቱም የግርግር ዘመን። ከግርግር ዘመን ግን እግዚአብሔር አሁን አዲስ ዘመን ያመጣል። መቅደሱን ያፈረሱት እነማን ናቸው? ባቢሎናውያን። የባቢሎን ትርጉም ማለት ምን ማለት እንደሆነ ልንገራችሁ፣ ግርግር ማለት ነው። ባቢሎን ዘፍጥረት መጽሐፍ ምዕራፍ 11 ላይ ነው የተጀመረው። ባቢሎን የተጀመረው በምን ምክንያት ነው? ቋንቋ ምን ሲል? ድብልቅልቅ ህይወት። እስቲ አጠገባችሁ ድብልቅልቅ ህይወት በሉት። እግዚአብሔር ይመስገን፣ I tell you፣ ለኢትዮጵያ ከድብልቅልቅ ክርስትና የኢትዮጵያ church የምትወጣበት ዘመን ይሆናል። ድብልቅልቅ የሆነ ቦታ ላይ ድብልቅልቅ ያለ ነገር ነው። ድብልቅልቅ ያለ ጴንጤው የቱ እንደሆነ አይታወቅም። አማኙ የቱ እንደሆነ አይታወቅም። ዳግም የተወለደውና ያልተወለደው እኩል pulpit ይዟል። ሁሉ ነገር ምስቅልቅል ያለበት ዘመን ላይ ነው ያለነው። የቱ ነው standard? Standard የለንም። የቱ ነው ትክክል? ትክክል የለንም። ትልቁም ትንሹም ተበጣባጭ ሆኗል። ትልቁም ትንሹም ይፈነካከታል። በጣም ሁሉ ነገር የክርስትና መለኪያ ብዙ እንጮሃለን፣ ለውጥ የለንም። ብዙ ተስፋ ይሰጠናል፣ የምንሆነው ነገር የለም። Listen, this is not normal። አጠገባችሁ ያለውን ሰው ኧረ እንቁም በሉት። በደው እንቁም እንጂ፣ እንቁም፣ እንቁም። አጋንንቶች እኮ በጣም smart ከመሆናቸው የተነሳ ከ church church እኮ እየሄዱ እዛኛው አምልጬ ነበር እዚህ ያዛችሁኝ ይሉና ከዛ እዚህ ጋር ደግሞ እዛኛው ጋር ሄጄ ነበር እዚህ ያመለጥኩ ብሎ ሌላ ጋር ይጎበኙናል። እነሱ ራሳቸው ሳይቀሩ አወቁን። ግርግር ናቸው። ስለዚህ ምንም የሚያመጡት ነገር የለም አሉን። እኛም በግርግሩ ተደሰትን። ቁም ነገር ነው የምነግራችሁ፣ ሊነገራችሁ ስለሚገባ። ይሄ ዘመን እግዚአብሔር አዲስ የሆነ ነገር ሊያመጣ ያለበት፣ ግርግሩ የሚያበቃበት ጊዜ ነው። ባቢሎን ማለት confusion ማለት ነው። ግራ መጋባት፣ ግርግር ማለት ነው። በጣም የሚደንቃችሁ የእግዚአብሔርን መቅደስ ምን እንዳፈረሰው ታውቃለህ? ግርግር። አጠገባችሁ ከግርግር ተጠበቅ በሉት። Confusion፣ ግርግር ነበረ። ባቢሎን ማለት በአጠቃላይ ውዝግብ ያለበት አወዛጋቢ የሆነ ነገር ነው። ያ ውዝግብ መቅደስን አፈረሰ። ያ ውዝግብ መቅደስን አፈረሰ። እግዚአብሔር ግን መልካም አይደል? ስሙ በደንብ፣ አሁን ይሄንን የምላችሁ ዛሬ የምናውጀው እዚህ ጋር ስለሆነ። ታዲያ መጽሐፍ ሲናገር ምን እንደሚል ታውቃላችሁ? ባቢሎን መቅደሱን አፍርሰው አይደለም የሚለው? ከዛ በኋላ የመቅደሱ ስራ ደግሞ እንዲሰራ የመቅደሱ ዕቃ ሁሉና የመቅደሱ ስራ responsibility ለማን ተሰጠው ነው የሚለው? ለዘሩባቤል። Hello። ዘሩባቤል ደግሞ የሚለው ስም ትርጉሙ በባቢሎን የተወለደ ማለት ነው። እየሰማችሁ ነው? ዘሩባቤል፣ ዘሩ ማለት ዘር ማለት ነው። ባቤል ማለት ባቢሎን ማለት ነው። አሁን ይህንን ነገር ነው እንደ ትንቢት የምነግራችሁ። ዘሩባቤል ማለት የግርግር ውጤት ነው፣ ግን ከግርግር ተሰዶ ወጥቶ ትክክል ስራ የሰራ ነው። በዚህ ትውልድ ላይ እግዚአብሔር የሚያመጣው፣ እኔ ጌታ ያለኝን ነገር ነው የምነግራችሁ። ከ confusion መካከል የሚመረጡ ልጆች አሉ። ከ confusion ኑ ዓለም መካከል፣ እንዲህ ከተወዛገበ ከተመሰቃቀለው የ church movement ውስጥ እግዚአብሔር ልጆችን ነጥቆ ያወጣና ስታንዳርድ ይሰራል። አሁን እስቲ አንድ ላይ እንደዚህ በሉ፣ እኔ የዚህ ዘመን ዘሩባቤል ነው የምሆነው በሉ። እስቲ ንገሩት፣ እኔ የዚህ ዘመን ዘሩባቤል ነው የምሆነው።
የመቅደስን ስታንዳርድ አመጣለሁ። እግዚአብሔር በእጄ ላይ ብዙ ጸጋዎች ይለቃል። ብዙ quality ዎችን ይመልስልኛል። የነበሩ quality ዎችን እግዚአብሔር መልሶ ይሰጠኛል። ተመልከቱ፣ በዘሩባቤል እጅ ቆጥሮ ምን አለው ነው የሚለው? ሰጠው። ዘሩባቤል እኮ የምን ውጤት ነው ካላችሁኝ የባቢሎን ውጤት ነው። የተወለደው የት ነው? ባቢሎን ነው። ምንም በ confusion ቢወለድ ግን እግዚአብሔር ያየለት destiny ስለነበረው በ confusion መካከል የተወለደውን ልጅ የስታንዳርድ መለኪያ አደረገው። ስለዚህ የወላችሁ ነቢያቶች እንኳን ሲነሱ የተላኩት ለዘሩባቤል ነው። ለምን? ስታንዳርድ ነው። ዘሩባቤል እያሉ ነው የሚመጡት። Why ሲባል ዘሩባቤል የትውልድ ስታንዳርድ ነው። በእጁ ምን ተባለ? ተሰጠው። እግዚአብሔር quality ዎችን በእጃችን ይመልስልን። ቅንነትን፣ ትህትናን፣ ቸርነትን፣ ቅድስናን፣ ፍቅርን፣ ዝቅ ማለትን፣ እግዚአብሔርን መፈለግ፣ እግዚአብሔርን መውደድ፣ እንዲህ አይነት quality ዎችን እግዚአብሔር በእጃችን ይመልስልን። እነግራችኋለሁ፣ የሚመጣው generation ላይ ስታንዳርድ የሚሆኑ ልጆች ምንድናቸው ካላችሁኝ፣ የመንፈስ ፍሬ quality የያዙ፣ በመንፈስ ፍሬ ራሳቸውን የገነቡ፣ proper የሆነ character፣ የክርስቶስን ልብ የያዙትን እግዚአብሔር pick ያደርጋቸዋል። እግዚአብሔር ምን እንዳለ ልንገራችሁ። በሚመጣውት ጊዜያቶች ውስጥ አለኝ እግዚአብሔር የዘሩባቤልን generation ለይቼ ኢትዮጵያ ላይ አስነሳለሁ አለኝ። እኔ ይህንን ነገር ስነግራችሁ በጣም በእርግጠኝነት ነው የምነግራችሁ። እግዚአብሔር clearly ያለኝ የዘሩባቤል generation በ confusion መካከል የተወለዱ ግን ከ confusion ወጥተው ስታንዳርድ የሚሆኑ ልጆችን እግዚአብሔር ያስነሳል። ደግሞ አንድ ሰው ሁለት ሰው አይደለም፣ በየቤተ ክርስቲያኑ በየአጥቢያ ቤተ ክርስቲያኑ አማኞችን በሙሉ እግዚአብሔር በዚህ አይነት ጉብኝት ይጎበኛል። እኔ ይህንን አመት ከዚህ በኋላ እንድትጠብቁት የምፈልገው የእንትን አመት የእንትን አመት እያላችሁ sticker አትለጥፉ። የመሰራት አመት በሉት። ሕያዋን ድንጋዮች ሆነን ከሕያው ድንጋይ ጋር ምን እያለን እየተጋጠምን በእርሱ መንፈሳዊ ቤት ለመሆን አብረን ምን እንላለን? እንሰራለን። እስቲ ባርኩት አጠገባችሁ ያለውን ሰው የመሰራት አመት ይሁንልህ በሉት። ከዚህ በኋላ ያለህ እድሜ የመሰራት እድሜ ይሁንልህ። መቅደስ ሆነ የምትሰራበት እድሜ ይሁንልህ። ይኸውላችሁ እንደ ዘሩባቤል አይነት ትውልድ ሆነን እግዚአብሔር ያውጣን። Yes, confusion ውስጥ ነው የተወለድነው። Doctrine እንኳን አናውቅም። Doctrine አናውቅም። ምንድን ነው የምታምኑት ተብለን ስለ ስላሴ ብንጠየቅ እዚህ ቤት ውስጥ 95%ኣችን አናውቅም። እንጮሃለን እንጂ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ነው እንላለን እንጂ አናውቅም። የ confusion ልጆች ነን። በግርግር ውስጥ የተወለደ፣ ሲያድግም በግርግር ያደገ፣ ሲነሳም በግርግር የተነሳ፣ ተጣብቆ ሳይራመድ የሄደ። ስለ እምነታችን አቋም ወስደን መጽሐፍን ገልጠን የምናስረዳ ልጆች አይደለንም፣ አይደለንም። ቆም ብለን እናስብ። ምንድን ነው እምነትህ ብንባል ኢየሱስ እንላለን እንጂ እርሱ ማን ነው ብንባል የምንለው የሌለን። ምናልባት እዚህ ቤት ውስጥ የተወሰናችሁ ሰዎች ጥሩ ልትሆኑ ትችሉ ይሆናል። Majority ው የኢትዮጵያ ክርስትና ግን Bible based አይደለም፣ አይደለም። የአበሻ ክርስትና emotional። ስንት ዘመን እንዲህ ትሆናለህ፣ ስንት ዘመን ትሻገራለህ፣ እንዲህ ትላለህ፣ እንዲህ ትላለህ፣ እንዲህ ትላለህ ተብላችሁ እድሜያችሁ ስንት ዘመን ሊሄድ ነው የምታስቡት? ንቁ እንጂ። Proper የሆነ ክርስትና ውስጥ መግባት አለብን። በደንብ ስሙኝ። Clearly እግዚአብሔር ለኢትዮጵያ ትናገራለህ፣ ለዚህ ነው ያመጣሁህ ብሎ ሲነግረኝ confusion አለ። ይሄ ደግሞ confusion ኢትዮጵያ ብቻ አይደለም፣ አበሻ ያለበት ቦታ ላይ ሁሉ አለ። ዛሬ challenge ላደርጋችሁ የምፈልገው ምን እንደሆነ ታውቃላችሁ? ይሄ ከፊት ለፊታችን ያለው አመት፣ እየሰማችሁኝ ነው? የሌለ ጩኸት የምንጮህበት አመት አይደለም፣ የምንሰራበት አመት ይሁን። Bible ኡን ዞር ብሎ ሳያይ የሰው ጓደኛ የሚሆን፣ የአገልጋይ ጓደኛ፣ በፌስቡክ ላይ አስተያየት የሚሰጥ፣ አንድ ጥቅስ ሳያነብ፣ ይሄ መበዝበዝ ነው፣ መበዝበዝ ነው። ቀኑን ሙሉ ከእግዚአብሔር ጋር ምንም ሳይነጋገር ወይም ደግሞ በቃ ውሎው ላይ እንኳን እኮ እግዚአብሔርን እያሰበ የእግዚአብሔር የሆነ ነገር ሳይኖረው ውሎ ግን በጣም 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 ቋንቋ የቻለ፣ ለመዝሙሮቻችን ስታንዳርድ፣ ለስብከቶቻችን ስታንዳርድ ያጣንበት ጊዜ ነው። ሐጌ ቢኖር ዛሬም እንደሚለን ታውቃላችሁ፣ ቁሙና ልባችሁን በመንገዳችሁ ላይ አድርጉ። ለብሳችሁ ያልሞቃችሁ፣ በልታችሁ ያልጠገባችሁት፣ ጠጥታችሁ ያልረካችሁት፣ ደሞዝ ተቀብላችሁ ገንዘቡ ያልከረመላችሁ፣ ዘርታችሁ ያላጨዳችሁት ለምንድን ነው?
ቁሙ ይለን ነበር። እኔም ጓደኞቼም እኔን መሰሎች ሁሉ ከመድረክ ላይ እንዲህ ካላልን መክረም እንደማንችል ስለገባን እውነተኛ ሆነን ከምንናገር ያልሆኑ ነገሮችን ቀብተን በብሩሽ እንድንሄድ፣ አይ አይሆንም። አጠገባችሁ ያለውን ሰው ስለምወዳችሁ ነው የምነግራችሁ። አይሆንም። Church ን እግዚአብሔር እንዲህ አያስቀጥላትም። በነፍስ ወከፍ አማኝ ሁሉ check ይደረጋል። በነፍስ ወከፍ ማለት ተጋፍቶ እንደዚህ አየር ላይ ሆኖ ስለሄደ የሄደ የመሰለ ሁሉ በነፍስ ወከፍ ሲባል ተራማጅ ይሁን ሽባ ይሁን የሚታይበት ዘመን ይመጣል። ይህን ልፈርድባችሁ አይደለም፣ ግን እግዚአብሔር እንደዚህ ነው ያለኝ። ደስ የሚለው ግን ልንገራችሁ አይደለ፣ እዛው confusion መካከል ግን የተወለዱ ትውልዶች አሉ። የዘሩባቤል ዲኤንኤ ያላቸው የመቅደስ ሰራተኛ የሚደረጉ። ታዲያ ነቢያቶቹ መጥተው እኮ ዘሩባቤል ሆይ በርታ አሉት። አይደለ እንዴ? ዘሩባቤል በርታ፣ አንተ ታላቅ ተራራ በዘሩባቤል ፊት ምንድነህ? መቅደሱ እንዳይሰራ የመጣ case ሁሉ ይበላሽና መቅደሱ መሰራት ይጀምራል። አትሰሩም እያሉ የሚጋፉን ነገሮችን ሁሉ እግዚአብሔር በበቀል ይወርድባቸዋል። ከዚህ በኋላ አይሆንም የሚባል ነገር ይኸውላችሁ፣ በፊት quality ተወስዶብን ነው። አሁን quality ዎች ወደኛ ይመለሳሉ። ከዛ በኋላ quality ሲመለስልን፣ በተመለሰልን quality መኖር ስንጀምር አላስኬድም የሚሉ ተራሮች ካሉ፣ የሚጻፉ ደብዳቤዎች ካሉ፣ አንተ ተራራ ደልዳላ ሜዳ ትሆናለህ። ለምን ሲባል አጀንዳ አለበት። ከትውልዱ መካከል የተለየ፣ ከባቢሎን የወጣ፣ እልፍ ብሎ የወጣ፣ ከግርግር የወጣ generation። እስቲ አጠገባችሁ ያለውን ሰው እንዲህ አይነት generation ውስጥ እገባለሁ በሉ። ከግርግር የወጣ፣ ከ emotional Christianity የወጣ፣ Bible based የሆነ፣ የመጽሐፍ ቅዱስን እውነት ያማከለ ህይወት፣ ሚዛኑን የጠበቀ ህይወት፣ የመንፈስ ፍሬን የሚያስበልጥ ህይወት። ክብር ለኢየሱስ ይሁን። መቅደሱ ይሰራል። LCCI አይደለም የሚሰራው፣ እኛ እንሰራለን። የሰማችሁ? ተልኳችን ከአሁን በኋላ የሚሆነው፣ የማንም ሰው ተልኮ የሚሆነው ራሱን መስራት ነው። እግዚአብሔር ደግሞ የዘሩባቤል አይነት ሞገስ በኋላ እመጣላችኋለሁ ሌሎች ቀኖች ላይ። ሞገስ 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 ለዘሩባቤል ተባለ። የእሱ እጆች እንደጀመሩት የእሱ እጆች ይጨርሱታል። ለምን ሲባል ከባቢሎን ወጥቷል። እግዚአብሔር በኢየሱስ ስም ከባቢሎን ያስወጣችሁ። Confusion ከግርግር ክርስትና እግዚአብሔር ያስወጣችሁ። ማለት ዛሬ እኮ ታውቃላችሁ፣ ቀስ ብሎ የሚናገር፣ ረጋ ብሎ የሚናገር፣ emotional ያልሆነ፣ ጴንጤ ጴንጤ ያልሆነበት ዘመን ላይ ደረስን። የማያስጮህ አገልጋይ ትክክል ያልሆነበት፣ አሜን ሳይል ቁጭ የሚል እኮ ጉባኤ ችግር ያለበት ሆነ። አሜን በማለትና ባለማለት እኮ መንፈሳዊነት አይለካም። ቆሞ በማጨብጨብና ቆሞ ቁጭ ብሎ በመስማት መንፈሳዊነት አይታወቅም። እግዚአብሔር በመንፈስ ዓለም ሲያይ እኮ የመቅደሱ ዕቃ አለ ወይ፣ ዕቃዎች አሉ ወይስ ተዘርፈዋል እኮ ነው የሚለው። Quality ዎቹ አሉ ወይስ ተዘርፈዋል? ትህትናው አለ ወይ? ፍቅሩ አለ ወይ? ቅድስናው አለ ወይ? ቸርነቱ አለ ወይ? በጎ ሕሊናው አለ ወይ? ቅንነቱ አለ ወይ? እግዚአብሔርን መፍራት፣ ራስን መግዛት አለ ወይ? እነዚህ ተወስደዋል ወይስ አሉ? እኛ እዚሁ ቁጭ ብለን እነዚህ ሁሉ ከኛ ከተወሰዱ እግዚአብሔር ሲያይ ቤቴ ፈርሷል ነው የሚለው። ምክንያቱም ቤቱ ካልፈረሰ እነዚህ አይወሰዱማ። ስለዚህ እነዚህ ከተወሰዱ እግዚአብሔር በትንቢት ቃል እንዲህ ይላል፣ ያን ጊዜ የተወሰዱ ሁሉ ይመለሱ። መቅደሱ በኢየሱስ ስም በዚህ ዓመት መቅደሱ ይሰራል። በዚህ ዓመት ይጀመራል እንጂ መቅደሱ ከዚህም ዓመት በኋላ እየተሰራ ይቀጥላል። እኛ ግን እንደዚህ እንላለን፣ ለአበሻ በአጠቃላይ የአበሻ ቤተ ክርስቲያን ላይ እግዚአብሔር የተለየ season ያመጣል። አሜን። Emotional ከሆነ አመለካከት የምንወጣበት፣ hello፣ አንጋሽነትን እግዚአብሔር ይሰብራል። አንጋሽ ታውቃላችሁ? ንግስ ክርስትናን እግዚአብሔር ይሰብራል። ስናነግስ ከርመን የመጣን ዛሬም ማንገስ ቀጥለናል። እከሌን ፍለጋ ኢየሩሳሌምም የትም የማትሄዱበት ዘመን ይመጣል። በደንብ ስሙኝ። እንዲህ አይነት ክርስትና መጽሐፍ ቅዱሳዊ አይደለም። እነከሌን ፍለጋ የምንወጣበት ዘመን ላይ አይደለም። እግዚአብሔር በእያንዳንዳችን ውስጥ የሚያድር አምላክ ነው። በቃ እግዚአብሔር ደግሞ ሁላችሁ በአፍንጫችን እስኪወጣ ድረስ ደግሞ ገና ያሳየናል። በልተን ላንጠግብ፣ ጠጥተን ላንረካ፣ ለብሰን ላይሞቀን፣ ዘርተን ላናጭድ ያሳየናል እግዚአብሔር። እጅም እግርም ዘይትም ተለቅልቆብን የትም እንደማንደርስ አልገባ ብሎናል። ማንንም ልቃወም አይደለም። የኢትዮጵያ church ክርስትናዋ መስተካከል አለበት። እኔ ባለፈው ጊዜ ቁጭ ብዬ እያለ የሆነ እግዚአብሔር ያመጣልኝ ሀሳብ መሰለኝ።
እኔ የሆነን ሽባ ሰውዬ ጸልዬለት ሽባነቱን ባስነሳውና የነፍሱን አስተሳሰብ ባልጠበቀው አልነገርኩም? ሽባ ሰውዬ በኢየሱስ ስም ተነስ ብዬ ባስነሳው በነፍሱ ውስጥ ያለውን ክፋት ግን ባልፈውስለት ተራማጅ ክፉ ነው የማደርገው። ክርስቶስ ኢየሱስን የማይወዱ church የተቀላቀሉ የሚታየውን ነው እንጂ እኛ እያከምን ያለ ነው real የውስጡን የመቅደሱን ዕቃ እየጠበቅነው አይደለም። የሚደንቃችሁ ስለ ሰው አይደለም አሁን መናገር የምፈልገው፣ ስለ እኛ ነው መናገር የምፈልገው። እኛ ውስጥስ ያለው ዕቃ አለ ወይ? አለን? የድሮ አይነት ፍቅር፣ የድሮ አይነት ትህትና፣ የድሮ አይነት እግዚአብሔርን መፈለግ አለን? ከወንድሞች ጋር አብሮ መኖር አለን? ከቅዱሳን ጋር አብሮ ተቻችሎ መኖር፣ አለማማት፣ እነዚህ ነገሮች ሁሉ ተወስደውብናል። ስለዚህ አሁን እግዚአብሔር አንድ አዋጅ አወጀ። እግዚአብሔር ይመስገን። የተዘረፉት ነገሮች ወደ ሕዝቤ ይመለሱ። አሜን። በነማ ለነማ ሲባል ለነዘሩባቤል፣ ከባቢሎን ወጣለሁ ለሚል፣ ከእንዲህ አይነት confusion ወጣለሁ ለሚል፣ ከግርግር ክርስትና ወጥቼ እግዚአብሔርን በግሌ ለማግኘት ወስናለሁ ለሚል፣ አሜን። መጮህ አለብኝ። ሐጌና ዘካርያስ እኮ መጮህ ስላለባቸው ነው የጮሁት። በነገራችን ላይ ታውቃላችሁ አይደለ? ሰሚ ኖረኝ አልኖረኝ አይደለም አሁን ጥያቄ። የኢትዮጵያ church ግን መስማት አለባት። ድምፅ መውጣት አለበት። እንዲህ መቀጠል የለብንም፣ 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 የለብንም። Bible ኣችሁን ቁጭ ብላችሁ ለአንድ ሰዓት ያላነበባችሁ፣ ሀገር አቋርጣችሁ ከቦታ ቦታ የምትሄዱ አማኞች እንዴ ትክክል አይደለም፣ ትክክል አይደለም። ሊነገረን ይገባል። አጠገባችሁ ያለውን ሰው ንገሩ። ትክክል አይደለም። አዲስ ኪዳን እንደዚህ አይደለም። መጽሐፍ ቅዱሳችንን ቁጭ ብለን ተንበርክከን ጸልየን ወይ አንብበን እኮ አናውቅም። አንድ ሰዓት እኮ ለ Bible እኮ ጊዜ የለንም። ግን እኛ እኮ ታውቃላችሁ አይደለ፣ ከሀገር አቋርጠን እንሄዳለን። ምን ለማድረግ? ፕሮግራም ለመካፈል። ምን ለማድረግ? ለማስጫን። ግብዝነቱ ይብቃ። በነገራችን ላይ በደንብ ስሙኝ። ምክንያቱም ቦዲቲ ሄጄ የተናገርኩት ይሄንን መልእክት ነው። ዝዋይ ሄጄ የተናገርኩት ይሄን፣ የትም ቦታ ስሄድ እናገረዋለሁ። ከማንም ጋር አይደለም ጉዳይ። Church መመለስ አለባት። መመለስ አለብን። ከባቢሎን system መውጣት አለባት። እውነት ሲነገረን እንሰማለን። ከ confusion መውጣት አለብን። ከግርግሩ መውጣት አለብን። ክብር ለእግዚአብሔር ይሁን። እስቲ አንድ ጥያቄ ልጠይቃችሁና አሁን በዚህ ነገር እንዝጋ። ምን ያህል ትጸልያላችሁ? ወይም ደግሞ ተውት ይላችሁ፣ መንበርከክ እኮ ችግር የለውም፣ አትንበርከኩ። ምን ያህል ልባችሁ ከእግዚአብሔር ጋር ይውላል? ምን ያህል በእግዚአብሔር ነገር ደስ ይላችኋል? ምን ያህል በእግዚአብሔር ነገር ውስጥ ራሳችሁን ከታችኋል? እቃው ተዘርፎ የሚደረብ ልብስ እኮ አያሞቅም። እቃው ተዘርፎ የሚበላ ምግብ እኮ አያጠግብም። እቃው ተዘርፎ፣ እየሰማችሁ ነው። ምንም ነገር ደሞዙም እኮ አይበረክትም። አይገርማችሁም? We are so good። መለኪያችን መኪና፣ መለኪያችን ልብስ፣ መለኪያችን ቤት፣ መለኪያችን እኮ ቁስ ሆነ። እኛ ግን የለንም እኮ፣ እኛ የለንም። Simple የድሮ ቅንነት ከሌለ እኮ እኔ ምን ጥቅም አለው? የድሮ ክርስቶስ ኢየሱስን ባገኘን ጊዜ የነበረ ነገር ይመለስልን። እስቲ የተዘረፈው ይመለስልኛል በሉ። ዛሬ የማውጀው ይሄንን፣ መቅደሱ ምን ይላል? ይሰራል። እግዚአብሔር ብሎኛል፣ ይሰራል። መቅደሱ በዚህ ዘመን ይሰራል። የአዲስ ኪዳን መቅደሶች እኛ ነን። እግዚአብሔር ይሰራናል። አሜን። ስለዚህ እዛው እንዳለን ነው ዛሬ የምንጸልየው። በኢየሱስ ክርስቶስ ስም በዚህ ዓመት ደስ ይበልሽ፣ ትሰሪያለሽ በሏት። ፕሮግራም ተቀይሯል በሉት። አጠገባችሁ ላለው ሰው ፕሮግራም የፖሊሲ ለውጥ ተደርጓል። ከመንፈሳዊ headquarter ፖሊሲ ተቀይሯል። መቅደሴ ይሰራ ብሏል እግዚአብሔር። መቅደሶቼ ይሰሩ ብሏል እግዚአብሔር። የተዘረፍከው ነገር ይመለስልሃል በሉት። ቅንነት ይመለስልሃል፣ ፍቅር ይመለስልሃል፣ የቸርነት መመለስ ይሆናል። ክብር ለኢየሱስ ይሁን። አጠገብ ላጠገብ የያዛችሁትን ሰው ያዙና የወንድሞች ህብረት ይመለስልናል በሉት። ከቅዱሳን ጋር አብሮ መኖር ይመለስልናል። ሃሌሉያ። ፍቅር ይመለስልናል። ትህትና ይመለስልናል። ቅድስና ይመለስልናል። የጸሎት ኃይል ይመለስልናል። ማንበብ፣ የእግዚአብሔርን ቃል መፈለግ ይመለስልናል። የእግዚአብሔርን ነገር መፈለግ ይመለስልናል። የእግዚአብሔር ነገር ይመለስልናል። ተዘርፎ የነበረ ነገር ይመለስልናል። ተወስዶ የነበረ ነገር ይመለስልናል። ሃሌሉያ። በዚህ ዓመት ጌታ ብሎኛል፣ ይመለሳል። እንደ ዘሩባቤል የሆኑ ልጆች ለእግዚአብሔር ቤት ይበዙለታል። አጽድተው የሚያዩ፣ የመቅደስን ስራ ለመስራት የሚታደሉ፣ ራሳቸውን ለማነጽ የሚሰሩ ልጆች ይነሳሉ። Doctrine ላይኖራቸው ይችላል። የሚገባ ትምህርት ላያገኙ ይችላሉ። እግዚአብሔር ግን በሚገርም ሁኔታ ያስተምራቸዋል። ለእነርሱ ነቢያት ይላኩላቸዋል። ለእነርሱ ሐዋርያዊ ጸጋ ይላክላቸዋል። ለእነርሱ እንደ ዕዝራ አይነት አስተማሪዎች ይላኩላቸዋል። ለእነርሱ እጆች የሚያበረቱ፣ ጉልበትን የሚያጸኑ ይላኩላቸዋል። እግዚአብሔር በዚች ዘመን በኢትዮጵያና በኤርትራ ያለን ክርስትና shape የሚያደርግበት ዘመን ይሆናል። እንናገራለን። ለእነዚህ ለሁለት ሀገሮች ለአማኞች እጸልያለሁ በኢየሱስ ስም የኢትዮጵያንና የኤርትራን ቤተ ክርስቲያን አባቴ shape የምታደርግበት ዓመት ይሁን። ይሄ season shape የምንደረግበት፣ ይሄ season እግዚአብሔር የሚናወጠው እንዲናወጥ፣ አንድ ጊዜ ሰማይና ምድርን አናውጣለሁ፣ የብስና ባህሩን አናውጣለሁ እንደሚል ቃልህ፣ ሐጌ እንደዚህ ብሎ ትንቢት እንደተናገረ የሚናወጠው ይናወጥ፣ የሚለቀው ይልቀቅ፣ የሚረግፈው ይርገፍ፣ የሚጣለው ይጣል፣ የሚወገደው ይወገድ፣ የሚነቀለው ይነቀልና እግዚአብሔር ሆይ እኛ ግን ማደሪያዎች ሆነን እንሰራ። የበዘበዙን ሁሉ ይፈረድባቸው። ሃሌሉያ። እጆች ይነሱና የበዘበዙን ይፈረድባቸው በሉ። እንደ ናቡከደነጾር እግዚአብሔር ፈርዶ የበዘበዘውን እንዳስለቀቀው የበዘበዙን ይፈረድባቸው። የበዘበዙን፣ ቅንነትን የወሰዱብን፣ ፍቅርን የወሰዱብን፣ የእግዚአብሔርን ነገር የወሰዱብን ዛሬ እግዚአብሔር በዚህ ምሽት ይፍረድባቸው። ይፈረድ በኢየሱስ ስም፣ ይፈረድ፣ ይፈረድ በኢየሱስ ስም። የፍርድ ጊዜ እንዲሆን እጸልያለሁ። እግዚአብሔር የፍርድ ቃል ያመጣል። እግዚአብሔር የፍርድን ቃል ያወጣል። ለብሰን ያልሞቀን፣ በልተን ያልጠገብነው፣ ጠጥተን ያልረካነው፣ ዘርተን ያላጨድነው፣ ደሞዝ ተቀብለን ያልበረከተበት ዘመን የሚቆምበት ዛሬ እኔ እወራረዳለሁ። አባት ሆይ በኢየሱስ ስም ብለኸኛል። አይደለም ለዚህ እዚህ ጋር ላለ 300 ሰው፣ ለኢትዮጵያ ሕዝብ ብለኸኛል። የኢትዮጵያን church ከዚህ ነገር አወጣታለሁ ብለኸኛል። እግዚአብሔር ሆይ እኔ ድምፅ እንደምሆን አምኜ እናገራለሁ። በኢየሱስ ክርስቶስ ስም ከባቢሎን የምትወጣበት ዘመን ነውና የኢትዮጵያ church፣ የአበሻው church፣ የኤርትራን church እኔ ወክዬ ጸልያለሁ። ዛሬ በኢየሱስ ስም እንደ በኩራት ሆኖ ይሄ ጉባኤ ይፈወስ። ከዚህ በኋላ በዚህ ምድር ላይ ያሉ አማኞች በዱባይ ብልጭልጭ የማይሸነፉ፣ በቁስ የማይሸነፉ፣ በምድራዊ ገንዘብ በደሞዝ የማይሸነፉ፣ ምንም ነገር የማያሸንፋቸው፣ quality ያቸውን የጠበቁ ሆነው የሚነሱበት፣ ስር ነቀል የእግዚአብሔር እጅ የሚገለጥበት፣ ወደ ቃሉ ወደ ጸሎት የምንመለስበት፣ ወደ ቅዱሳን ህብረት የምንመለስበት፣ revival የሚተኮስበት፣ revival የሚነድበት የሚለኮስበት ገበታ ይሁን። ከዚህ በኋላ ለብሳችሁ እንዳይሞቃችሁ፣ በልታችሁ እንዳትጠግቡ፣ ጠጥታችሁ እንዳትረኩ፣ ደሞዝ ተቀብላችሁ እንዳይበረክት፣ ዘርታችሁ እንዳታጭዱ ያደረገ፣ መቅደስን እንዳይሰራ ያደረገ የባቢሎን spirit ይሰበራል። የባቢሎን መንፈስ ይሰበራል። የግርግር መንፈስ ይሰበራል። በ confusion መኖር፣ በሌለ ነገር መኖር፣ የግርግር፣ የብዙ ድምፅ፣ የ emotion ነገር ይሰበርና እግዚአብሔር season ይቀይራል።
ዓመት በዓመት ላይ ሳይደመር አንተ እኮ ስትመለክ ነበር። ዘመናት ዘመን ሳይጨምር አንተ እኮ ስትመለክ ነበር። ሳይባል በመጀመሪያ ሳትፈጥር ሰማይና ምድር፣ አዕዋፋት በአየር ላይ ሳይበሩ፣ ሳትመሰርት በፊት ተራሮችን፣ ገና ሳታበጅ ሰውን በእጅህ፣ ሳይወጣ እስትንፋስ ከአፍህ፣ ሁሉ ነገር ምንም ባዶ ያለ፣ ምስጋና ግን ሞልቶ የተረፈ፣ ቀድሞ ክብር የበቃ ነው ሞልቶ የተረፈ፣ ተገብቶ እንጂ ማን ሰርቶ ያውቃል ስለጎደለ፣ አንሶብህ ምስጋናና አደባባይ ወጥተህ ማትለምን ኢየሱስ ትልቅ ነህ፣ ትልቅ። አንድ ተብሎ ሳይጀመር አንተ እኮ ስትመለክ ነበር። አንድ ተብሎ ሳይቆጠር
ዛሬ ይህንን መልእክት የምትከታተሉ በያላችሁበት ቦታ ኢየሱስ ጌታ እንደሆነ፣ ለኃጢአታችሁ እንደሞተ፣ እርሱ ደግሞ የእናንተን ቀንበር፣ የእናንተን መከራ፣ የእናንተን ጥፋት ይዞ እንደተቀበረ፣ ከሙታንም ሲነሳ ከእግዚአብሔር ሊያስታርቃችሁ ወደ አባቱ እንደገባ ብታምኑ፣ አሁን ልባችሁን ከፍታችሁ አምናለሁ ብላችሁ እርሱን ብትጠሩት የጌታን ስም የሚጠራ ይድናል እንደሚል የዘላለም ሕይወት ትካፈላላችሁ። ቀላል ቀላል የሆነ የመዳኛ መንገድ እግዚአብሔር አቅርቦልናል። የምስራች እርሱ ጌታ እንደሆነ መመስከር፣ በልባችን ደግሞ እግዚአብሔር ከሙታን እንዳስነሳው ማመን፣ ይህ ያድነናል፣ ያጸድቀናል። ስለዚህም አሁን ይህንን እምነቴን መግለጥ እፈልጋለሁና ወደ ልቤ ግባ ብላችሁ ብትጸልዩ፣ ኢየሱስ ክርስቶስን ብትቀበሉ ዳግም ትወለዳላችሁ። ባላችሁበት አካባቢ እግዚአብሔርን በእውነት የሚያመልኩ የክርስቶስን ስም የሚጠሩ ቤተ ክርስቲያን ፈልጋችሁ ሄዳችሁ አብራችሁ እንድታድጉ፣ እንድትማሩ፣ በመንፈሳዊ ሕይወታችሁ እንድትጠቀሙ ይሁን። በተለያየ አቅጣጫ አገልግሎታችንን ማግኘት ትችላላችሁ። በዩቲዩብ Living Christ Ministries ብላችሁ ወይም Living Christ Church ብላችሁ ብትፈልጉ መልእክቶቻችንን ማግኘት ትችላላችሁ። አገር ቤት ከሆናችሁ የአገር ቤት ስልክ ቁጥሩን ተጠቅማችሁ አገልግሎታችንን መጠቀም ብትፈልጉ የአገልግሎታችንን አቅርቦቶች ማግኘት ትችላላችሁ። አገልግሎታችንን መከታተል ለምትፈልጉ ሁሉ በስክሪኑ ላይ በምትመለከቱት አድራሻዎቻችን ልታገኙን ትችላላችሁ። እግዚአብሔር ይባርካችሁ። ሰላም።
ከምንጊዜውም በላይ ምድራችን ፈጣን በሆኑ ለውጦችና ቀውሶች እየተናወጠች ትገኛለች። ለእኛ ደግሞ በክርስቶስ ኢየሱስ የመስቀል ፍጹም ሥራ ላይ ለምናምን ትውልድ ከምንጊዜውም በላይ አጓጊ በሚባል ሰዓት ላይ እንገኛለን።
የክፋት መብዛት የጽድቅን ማነስ አያሳይም። ጻድቆች በክፋት መካከል መኖር ይችላሉ። ጦርነትንና የጦርን ወሬ የምንሰማው ማስለገባ ነው። ስለዚህ የትኛውም ጦርነት ሰይጣን headquarter ነው። ይኸውላችሁ ሰሞኑን የሚነሱ ጦርነቶች የሚነሱት ሁለት መሪዎች በተጣሉት ጥል አይደለም። ሰይጣን headquarter ውስጥ ተጽፎ በወጣ በረቀቀ የጦርነት አዋጅ ነው። የትኛውም ቸነፈር፣ የትኛውም ወረርሽኝ ወደ ሰው ክልል ሲመጣ ሳይንሱ ባዮሎጂ ምናምን ይላችኋል እንጂ በሰይጣን ክልል በተጻፈ በረቀቀ ነገር ነው። ለእንደዚህ አይነት ችግር ታዲያ ማቆሚያም ማስተካከያም ማገጃም church ናት። You see፣ መጀመሪያ አዳም ነበር። አዳም fail አደረገ። ክርስቶስ መጣ። ክርስቶስ win አረገ። ክርስቶስ ሲሄድ church ን ተወ። ምን ብሎ? ገደብ ስጡት ብሎ። የናዝሬቱ ኢየሱስ ተመልሶ እስኪመጣ ድረስ ለሰይጣን ገደብ የምትሰጠው ማናት ካላችሁኝ church ነች።
ዓለም መልስ ባጣ ቀውስ ውስጥ ተዘፍቃለች። የኢኮኖሚ ቀውስ፣ የሥነ ምግባር፣ የፍልስፍና፣ የበሽታ፣ የጦርነት፣ የህልውና፣ የሰብአዊነት፣ የድህነት፣ በአጠቃላይ ትርጉም የለሽ በሚባል የቀውስ ማዕበል እየተናወጠች ባለችበት ሁኔታ ውስጥ መንግስታት እጃቸውን ዘርግተው ከኛ መልስ የሚፈልጉበት ሰዓት ላይ ደርሰናል። በኢሳይያስ መጽሐፍ ምዕራፍ 60 ከቁጥር 1 እስከ 2፣
ብርሃንሽ መጥቶአልና ተነሺ አብሪ፣ የእግዚአብሔርም ክብር ወጥቶልሻል። እነሆ ጨለማ ምድርን ድቅድቅ ጨለማም ሕዝቦችን ይሸፍናል። ነገር ግን እግዚአብሔር ይወጣልሻል፣ ክብሩ
አረገ አረገ። ክርስቶስ ሲሄድ church ን ተወ። ምን ብሎ? ገደብ ስጡት ብሎ። የናዝሬቱ ኢየሱስ ተመልሶ እስኪመጣ ድረስ ለሰይጣን ገደብ የምትሰጠው ማናት ካላችሁኝ church ነች።
ዓለም መልስ ባጣ ቀውስ ውስጥ ተዘፍቃለች። የኢኮኖሚ ቀውስ፣ የሥነ ምግባር፣ የፍልስፍና፣ የበሽታ፣ የጦርነት፣ የህልውና
አረገ። ክርስቶስ ሲሄድ church ን ተወ። ምን ብሎ? ገደብ ስጡት ብሎ። የናዝሬቱ ኢየሱስ ተመልሶ እስኪመጣ ድረስ ለሰይጣን ገደብ የምትሰጠው ማናት ካላችሁኝ church ነች።
ዓለም መልስ ባጣ ቀውስ ውስጥ ተዘፍቃለች። የኢኮኖሚ ቀውስ፣ የሥነ ምግባር፣ የፍልስፍና፣ የበሽታ፣ የጦርነት፣ የህልውና፣ የሰብአዊነት፣ የድህነት፣ በአጠቃላይ ትርጉም የለሽ በሚባል የቀውስ ማዕበል እየተናወጠች ባለችበት ሁኔታ ውስጥ መንግስታት እጃቸውን ዘርግተው ከኛ መልስ የሚፈልጉበት ሰዓት ላይ ደርሰናል። በኢሳይያስ መጽሐፍ ምዕራፍ 60 ከቁጥር 1 እስከ 2።
ብርሃንሽ መጥቶአልና ተነሺ አብሪ፣ የእግዚአብሔርም ክብር ወጥቶልሻል። እነሆ ጨለማ።